እነዚህ ምንጮች በአርባ ምንጭ ከተማ የሚገኙ፣ በነጭ ሳር ብሔራዊ ፓርክ የደን ክልል ውስጥ የሚገኙ፣ ከአለት ስር የሚፈልቁ 40 ምንጮች ናቸው። ታዲያ ከተማዋም ስያሜዋን ከዚህ ማግኘቷን መመልከት እንችላለን። እነዚህ ምንጮች ውስጥ ታዲያ ባልጭ የተባለ የአሳ ዝርያ የሚገኝ ሲሆን ኩልል ያለና ውሃው ዓመቱን ሙሉ በተመሳሳይ መጠን ሳይደፈርስ የሚወርድና ጎብኚዎችም ሲመጡ ሳይቀምሱት የማይመለሱት ምንጭ ነው። ይህ ምንጭ የከተማዋንም የውሃ ፍጆታ የሚሸፍን ምንጭ ጭምር ነው። ታዲያ ይህ ስፍራ ከምንጮቹ ድምፅና የአካባቢው የተፈጥሮ ድምፅ ጋር ተደማምሮ ከፍተኛ መንፈስን የማደስ ስሜት ያለው፣ ጎብኚዎችም መጥተው ደጋግሞ ለመምጣት ቀጠሮ ይዘው የሚመለሱበት የከተማዋ ከፍተኛ የቱሪስት መስህብ መሆን የሚችል ስፍራ ነው። ይህ አርባዎቹ ምንጮች የሚገኙበት ስፍራ።
በቅጠሉ ውሃ ይጠጣል። ይሄ ጸበል ነው ብሎ ነው ብዙ ሰዎች፣ ጸበል ነው፣ ግማሹ አብላጫው ሰው ጸበል ነው ነው የሚሉት፣ መድኃኒት ነው የሚሉት ነው። እንደሚታዩት ውሃው ከድንጋይ ስር ነው፣ ከአለት ስር ነው የሚፈልቀው። እና forest ውስጥ ሲገቡ ደግሞ አዳምና ሔዋን የተፈጠሩበት የመጀመሪያ ጊዜ ቦታ ላይ ነው ያሉት ብለው ነው አስተያየት ሰጥቶን የሚሄዱት። እንደሚታዩት ሀረጎች አሉት። ተፈጥሮ መጀመሪያ እንደነበረ ነው እኛ አካባቢ ላይ ያለ ነው።
በዚህ ጫካ ውስጥ የተለያዩ የዱር እንስሳት፣ አቦ ሸማኔ፣ የዱር አሳማና የተለያዩ በዛፍ ላይ የሚኖሩ እንስሳቶች ይገኙበታል። ታዲያ ጫካውን እንደዚህ ተፈጥሯዊነቱን ጠብቆ መቆየቱ ለአርባዎቹ ምንጮች ተጠብቆ መቆየትና እስካሁንም ይዘታቸውን እንዳይለቁ ከፍተኛ አስተዋጽኦ አድርጓል። ይህ አካባቢ አርባዎቹ ምንጮች የአካባቢው መገለጫ ከመሆናቸው ባለፈ አካባቢው ተፈጥሯዊነቱን ጠብቆ የቱሪስት መስህብነቱን ይዞ እንዲቀጥል ከፍተኛ አስተዋጽኦ አድርገዋል። ጎብኚዎችም አሁንም ድረስ ይህንን ስፍራ ለመጎብኘትና መንፈሳቸውን ለማደስ በከፍተኛ ተነሳሽነት እየመጡ ይገኛሉ።
ድሮ ደኖች ወዳሉበት አካባቢ ነው የኖርኩትና እንደዚህ አይነት ድምጾች ከዛ ወዲህ እንግዲህ ከተሞች መስፋፋትና እኔም ወደ ትምህርት ከመሄድ አኳያ ድሮ ሰምቻቸው ማቅ አሁን ግን ማላቃቸው ስለሆኑ ማለት ነው ያን የድሮውን የልጅነት እድሜ እንዳስታውሰኝ ያደርጋል።
እኔ በጣም ልዩ ስሜት ነው የፈጠረልኝ። ማለት እኔ ወደዚህ የመጣሁት ለመጀመሪያ ጊዜ ነው። እንደዚህ አይነት ተፈጥሮ፣ እንደዚህ ያማረ አረንጓዴ፣ ሁሉም ነገሩ ተፈጥሮ የሆነ ነገር እንደዚህ እዚህ ጋር ነው ያየሁትና ያ ነገር በጣም ማርኮኛል። ተፈጥሮ አንድ ነገር ሆኖ ያለ ማህበረሰቡ ራሱ ደግሞ ተፈጥሮውን የያዘበት መንገድ ደግሞ ከህዝቡ የተፈጥሮ አጠባበቅ ብስለት ጋር ተያይዞ እንደነበረ እንደተፈጠረ ያለ ነገር ነው። ምንም ነገር ያልተበረዘ ነውና ይሄ በጣም ሊማሩበት የሚገባ ብዬ ነው የምወስደው።
It's really astonishing how beautiful and old the forest is.
የጫካው ተፈጥሮ የሚያስደንቅ ነው። ድምፃቸው የምሰማቸውን አዕዋፋትና እንስሳት በትክክል ታያቸዋል። ሕይወት ያለው ነገር ነው። ልዩ ስሜት ይፈጥራል። ሁሉም ነገር ተፈጥሯዊነቱን ይዞ እንዳለ ነው። ይህን ጠብቆ ማቆየት ቀላል ነገር አይደለም።
Protecting nature and yeah.